ሰላም፣ እግዚአብሔር አምላክ በሰጠን ደግሞ በዚህ ዕድል እንደገና እንድንገናኝ ስለፈቀደልን እናመሰግነዋለን። የኤፌሶንን መልእክት ከቁጥር 1 ጀምሮ ያለውን 1ና 2ን ዛሬ እናያለን። እንደዚህ ይነበባል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ስም ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ይጀምራል። ተመልከቱ፣ አጀማመሩ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ። የእግዚአብሔርን ሐሳብ ይዘው የሚመጡ የእግዚአብሔር ሰዎች ሁሌም በሱ ፍቃድ ውስጥ ካልሆኑ በስተቀር የሚያመጡት ነገር በሙሉ የእነሱ ፍቃድ ነው የሚሆነው። በሰው ፍቃድ ደግሞ የእግዚአብሔር መንገድም ሐሳቡም አይገለጥም። እግዚአብሔር በወደደበት በፈቀደበት የሚደረግ ነገር ሁሉ ለእኛ የሚበጅና የሚጠቅም ለሕይወታችን ሁሉ አስፈላጊ ነገር ነው። ሐዋርያው ቅዱስ ጳውሎስ ይሄንን አስታውቆ መጀመር ምን አይነት ጥቅም እንዳለው ለኤፌሶን ቤተክርስቲያን ለነበሩ ሰዎች የሚላቸው ነገር ይሄንን ነው። ዝም ብሎ ሐዋርያ የሆነ አይደለም፣ ነገር ግን በጽሁፉ ማስታወቅ ነበረበት። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ለክርስቶስ እውነት፣ ለክርስቶስ ወንጌል፣ ለክርስቶስ ማንነት ህልውናውን ሁሉ ለመግለጥ የተላከ ጳውሎስ በዚህ ክብር ከዚህ በኋላ የሚናገረው ቃል authority ያለው፣ ስልጣን ያለው፣ የሚያዝ፣ የሚያስተካክል፣ የሚያርቅ፣ የሚያንጽ፣ የሚያበረታ፣ ቤተክርስቲያንን ሊያቆም የሚችል ከእግዚአብሔር የሆነ ነገር ሊናገር ያለ ሐዋርያው ቅዱስ ጳውሎስ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ እንደሆነ ይናገራል። ዛሬ እኛ ራሳችንን የሆንነው በእግዚአብሔር ፍቃድ ካልሆነ በስተቀረ የኛ መሆን በራሱ ምንም ሊያመጣ የሚችለው ነገር የለም። መልእክቱ ደግሞ specifically በኤፌሶን ላሉት ቅዱሳን መልእክቱ የተላከላቸው ሰዎች ማንነታቸውን ሲነግረን ሲገልጥልን በክርስቶስ ኢየሱስ ላሉት ምእመናን፣ በራሳቸው አይደለም ያሉት እነዚህ ምእመናን በክርስቶስ ኢየሱስ ነው። ቅዱሳን ምእመናን ደስ የሚል ሰላምታ አቅርቦላቸው የሚደንቅ መልእክት በዚህ መልእክት ውስጥ ይነግራቸዋል። እንዲህ ይላቸዋል፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። መልእክቱን ከማቅረቡ በፊት በመጀመሪያ በእግዚአብሔር ፍቃድ ነው የእሱ ሐዋርያነትን ያገኘው። እንደገና ደግሞ ሐዋርያ የሆነው ደግሞ ለሌላ ለማንም አይደለም፣ ለክርስቶስ ኢየሱስ ሐዋርያ የሆነ ነው። ለማን ነው የሚጽፈው? የሚጽፈውም ደግሞ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላመኑት ምእመናን ጸጋና ሰላም ለነሱ እንዲሆን በማለት ይጀምራል። ስሙ የተባረከ ይሁን። ዛሬ ለኛ ጸጋና ሰላም የሰጠን ይህ አምላካችን ከዘላለም እስከ ዘላለም ስሙ ይባረክ። እኛ ጸጋና ሰላም ይዘን በሱ መሆን ችለናል። በቀናችን ውስጥ የሱን ጸጋ የሱን ሰላም እንድናሰላስል በሱም ፍቃድ የምናደርጋቸውን ነገሮች፣ የምናያቸውን እይታዎች፣ ሕይወታችንን ሁሉ እንድንቃኝ እግዚአብሔር ይርዳን። በክርስቶስ ሰላም እና ጸጋ በሁሉ የተከናወነላችሁ ሁኑ። ሰላማችሁ